ቅድመ ስኳር ህመም ችግር ወይም prediabetes ምንድን ነው? ይሄ ችግር የሚከሰተው ሰውነታችን ውስጥ ያለው የስኳር መጠን የስኳር ህመም ደረጃ ላይ ያልደረሰ ነገር ግን ከ normal ኡ ከፍ ያለ ሲሆን ነው ማለት ነው። ያ ማለት በባዶ ሆድ የሚሰራው የስኳር ምርመራ ወይም fasting blood sugar ከ100 እስከ 124 ሲሆን ወይንም ደግሞ hemoglobin A1C የሚባለው የስኳር ምርመራ ከ5.7 እስከ 6.4 ሲሆን ነው ማለት ነው። ይህም ማለት ወደ ስኳር ህመም ገና አልተሻገረም ሙሉ ለሙሉ፣ ነገር ግን ይህን ችግር የፈጠሩትን ነገሮች ማስወገድ ካልተቻለ ሙሉ ለሙሉ ወደ ስኳር ህመም የመቀየር እድሉ በጣም ከፍተኛ ነው ማለት ነው። ይሄ ችግር እንዲከሰት ከሚያደርጉት risk factor ኦች መካከልም እንቅስቃሴ አለማድረግ፣ የሰውነት ውፍረት ወይም ቦርጭ፣ ስኳርና ጨው አብዝቶ መጠቀም፣ እድሜ ከ45 ዓመት በላይ ሲሆን፣ እንደዚሁም በቤተሰብ የስኳር ወይም የቅድመ ስኳር ችግር ሲኖርና ሌሎች በጣም በርካታ risk factor ኦች አሉ። ስለዚህም ማስወገድ የምንችላቸውን ልምዶች በማስወገድ ልንከላከለውና የስኳር ህመም ደረጃ ላይም እንዳይደርስ ማድረግ እንችላለን።